የምንኖረው ቃሎች በሚሰበሩበት ወቅት ላይ ነው። የምንኖረው ሰዎች ቃሎቻቸውን አቅልለው የሚመለከቱበት ወቅት ላይ ነው። ለጓደኛችን ቀጣይ ሳምንት ለምሳ እንደውልለታለን። ነገር ግን ጊዜ አጣው በሚል ሰበብ እናጥፈዋለን። ለስራ ባልደረባችን አንብበን የወደድነውን መጽሐፍ እንደምናመጣለት ቃል እንገባለታለን። ነገር ግን መጽሐፋችንን ለሌላ ሰው መስጠት አንፈልግም። አዲስ ዓመት ሲገባ ያለምንም እውነተኛ መነሳሳትና ያለምንም ትክክለኛ የሚሳካ ግብ ዓመቱን በተሳካ ሁኔታ ራሳችንን እንደምንቀይርና ህይወታችንን ቀላል አድርገን ደስተኛ ህይወት እንደምንፈጥር ቃል እንገባለን። የማናደርገውን ነገር መናገር ልምድ የመጣው ብዙ ስለምንለማመደው ነው። ዋናው ችግር ግን ቃላችሁን ካልጠበቃችሁ ታማኝነታችሁን ታጣላችሁ። ታማኝነታችሁን ካጣችሁ ደግሞ ከሌሎች ጋር ያላችሁን ግንኙነት ይሰበራል ማለት ነው። እውነተኛነትን የሚያንጸባርቅ ፍልስፍና ለመገንባት በሳምንት ውስጥ ምን ያህል ውሸቶችን እንደምትናገሩ ለማስተዋል ሞክሩ። በቀጣይ 7 ቀናት Truth Fast የሚባለውን ልምድ ተከተሉ። ከሌሎች ጋር ከራሳችሁም ጋር ሙሉ ለሙሉ እውነተኛ ለመሆን ቃል ግቡ። በእያንዳንዱ ጊዜ ልትወድቁ ትችላላችሁ። በውሸትም ራሳችሁን ትይዙታላችሁ። መቼም ቢሆን ለሰው የሆነ ነገር አድርጋለሁ ብላችሁ ቃል ከገባችሁ አድርጉት። ማዘር ቴሬዛ እንዳሉት ንግግር ያነሰ መሆን አለበት፣ የስብከት ነጥብ የስብሰባ ነጥብ አይደለም ብላለች። ምን ታደርጋለህ? መጥረጊያ ውሰድና የአንድን ሰው ቤት አጽዳ። ያ ይበቃል። እኔም እላለሁ ከማውራት በፊት ተግብር። ሮቢን ሻርማ Who Will Cry When You Die ከሚለው መጽሐፍ። ይህን ቪዲዮ ከወዳችሁት like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ቻው።